የሩሃማ ባለቤት ነኝ፣ ሀብታሙ እባላለሁ። ትናንትና በሰይፉ ሾው ላይ ሩሃማ የተናገረችው ሁሉ ከእውነት የራቀ ውሸት ነው። እኔና ሩሃማ ከተለያየን ከ3 ወር በላይ ሆኖናል። እናም እኔ በአሁን ሰዓት እንደዚህ የምታውኝ ነኝ። ምንም ነገር የለኝም። የቤት ኪራይ መክፈል አልቻልኩም። አንዳንድ እቃዎች ነበሩ፣ እነሱንም ሸጬ ጨርሻለሁ። በአሁን ሰዓት እሷ ከኔ ጋር አይደለችም። ከዚህ በፊትም የሆነ የሰው መኪና ገጭቼ ወንድሟ ጠበቃ ነገር ነበር። ስደውልለት እሱም አልመጣልኝ። ማንም ሰው የለኝም። የተናገረችው ሁሉ ሰይፉ ሾው ላይ ቀርባ የተናገረችው ሁሉ ከውሸት ከእውነት የራቀ ነው እና ሩሃማ እየዋሸች ነው፣ እኔ ያለሁበት ይሄ ነው ብሎ እየተናገረ ነበረ። እንግዲህ ወንድማችን ሀብታሙ። ሰላም ሰላም፣ ውድ የተከበራችሁ የሸዋ ተጉለት ሚዲያ ተከታታዮች፣ በየዓለም ዳርቻ የምትኖሩ ውድ ኢትዮጵያውያንና ኤርትራውያን በያላችሁበት የክርስቶስ ሰላም ይብዛላችሁ። እንዲሁም ሙስሊም እህቶቼ ወንድሞቼ ሰላማችሁ ብዝት ይበልልኝ በያላችሁበት ሁላችሁንም ሰላማችሁ ይብዛ። አድማጭ ተመልካቾቼ ሁላችሁንም ከልብ አመሰግናለሁ። Like እያደረጋችሁ ለምታበረታቱኝ፣ subscribe ለምታረጉኝ ሁላችሁንም አመሰግናለሁ። እግዚአብሔር ያክብርልኝ። እንግዲህ ዛሬ በአዲስ ቪዲዮ መጥቼላችኋለሁ በወንድማችን ሀብታሙና በእህታችን ሩሃማ። እንግዲህ ሩሃማን እንደሰማናት ከሆነ ከ3 ቀን በፊት ይመስለኛል ባልሳሳት በሰይፉ ሾው ላይ ቀርባ እየተናገረች ነበር። እንደውም ለሰው ጉድ ያስባለ፣ እዛ ተመልካቾችን ራሱ በጣም እንትን ያስባለ ያስደመመ ታሪክ ነው እየተባለ በጣም ሰይፉ ራሱ በጣም እየተደመመበት ነበር ማለት ነው ስትናገር በጣም ያሳዝናል። እንግዲህ ይሄ ልጅ ዛሬ ትናንትና ነው ከትናንት ወዲያ ነው መሰለኝ፣ ትናንትና መሰለኝ እሱ ቪዲዮ ነው የለቀቀው በራሱ ፌስቡክ ላይ ነው የፖሰተው። እንግዲህ ምንድን ነው የሚለው? እኔና ሩሃማ ከተለያየ 3 ወራችን ነው፣ ከ3 ወር በላይ ሆኖናል። በሰይፉ ላይ የተናገረችው ሁላ ከእውነት የራቀ ነው፣ ውሸት ነው። እኔ አሁን እንደምታውኝ ነው እያለ ነው። እና እሷ ደግሞ እዛ ጋር እየተናገረችው የነበረችው መልካም ሚስት እንደምትሆንለት ብቻ እኔ እንጃ ምን ብዬ እንደምነግራቸው አላቅም። የሰው ልጅ ከውሻ አነሰ እኮ በእውነት እኛ እኮ ከውሻ አነስን። በእውነት ውሻና ድመት እንስሳ ላበል የበላበትን አይረሳም አይረሳም። በቃ የተንከባከበውን አይረሳም፣ የበላበትን አይረሳም። እኔ አሁን ከዚህ ሀገሬ ስገባ የቤታችን ውሻ አይረሳኝም። የሚገርማችሁ ነገር እንደሱ አይተናኮለኝም። በቃ ሁልጊዜ ቤት ስሄድ እኔን ለመንከስ እንትን አይልም። ምክንያቱም ያቀኛል፣ አብሬ አድጌያለሁ። እንዴ ለምንድን ነው በዚህ ልክ ግን የሰው ሰው ለሰው እንደዚህ የጨከነው የወረድ ነው ከእንስሳ የባስ ነው? ለምንድን ነው? ምንድን ነው ትርጉሙስ? እኔ ብቻ አልገባኝም። ምን ነክቶን ነው? ምንድን ነው የተበተነብን? ሰው አውሬ ሆኖ አውሬ ደግሞ የሰው አስተሳሰብ የተሰጠው ለአውሬ ለእንስሳት የሰውን አስተሳሰብ ለእንስሳት ሰጠ። የእንስሳቶችን ጭካኔ ደግሞ ለሰው ልጅ ሰጠን። ለምን ምን ሆነን ነው በዚህ ልክ? ፈጣሪ ያስበን። በእውነት በጣም ከባድ ዘመን ላይ ነው ያለ ነው። በእውነት ነው። እኔ እንጃ፣ እኔ በጣም ያሳዝናል አንዳንዴ ስታስቡት ማለት ነው። ሰው ከዚህ በላይ እንግዲህ ምንም አትሆኑለትም ማለት ይቺ ልጅ በጎኗ ሰው በሌለበት ጊዜ በራሱ ታክሲ እየወሰዳት እያመላለሳት አይዞሽ እያላት ጉልበት ሆኗት ጽናት ሆኗት መጨረሻም እንግዲህ ኩላሊትሽ መቀየር አለበት fail አድርጓል አለዛ አትድኝም ስትባል ወንድሟም የደም ግፊት ነው ምናምን አለበት ለእኔ መስጠት አይችልም። እናቴም ደግሞ 60 ምናምን አመቷ ነው ለእኔ መስጠት አትችልም። እንደዛ እያለች ነበር ስታወራ የነበረው ሰይፉ ላይ። እና ይሄ ልጅ ግን በቃ እኔ እሰጥሻለሁ አለኝ። ጠይቀኑን እንኳን አይደለም ጠይቀኑ እንኳን አይደለም አልጠየቅነውም። ምን ችግር አለው? እኔ ልመርመርና እኔ እሰጥሻለሁ አለኝ። ከዛ በኋላም አሰብንበት። ከዛም እሰጥሻለሁ አለ። ከዛም ሰጠኝ ኩላሊቱን። ኩላሊቱንም ሰጥቶኝ ከዛ በኋላም ድኜ ተጋብተን እየኖርን ነው። አሁን ላይ እኔ ለሱ መሆን የምፈልገው ታዛዥ ሆኜ አዎ፣ ሰይፉ ራሱ ሲጠይቃት ነበረ። አሁን ለሱ ምንድን ነው፣ በምንድን ነው የምትክሽው? ምን ማድረግ ትችያለሽ? ለሱ ምንድን ነው የምታደርጊለት ሲላት ምንድን ነው ያለችው? እሱን እየታዘዝኩ መኖር፣ እሱን እየተንከባከብኩ መኖር፣ የሚፈልጋቸውን ነገር ማድረግ፣ ብዙ ነገር እያለች ነበር ሰይፉ ጋር ማለት ነው። 2 ዓመት ከሆነኝ በኋላ ኩላሊቴ ሲጠነክርልኝ ልጅ መውለድ፣ እሱ የሚፈልገውን ነገር እያደረግኩ ማስደሰት እፈልጋለሁ ነው ያለችው ሰይፉ ፋንታሁን ጋር። ካልተሳሳትኩ እንደዛ እያለች ነበር መታወራ የነበረው። እነ ሰይፉ ራሱ በጣም እንትን እያሏት እያዳመጧት ነበር። እና በዚህ ልክ ህዝቡን መዋሸቷ፣ እሱ ነው ውሸታም፣ እሷ ናት ውሸታም። ማንኞቹ ናቸው ውሸታሞቹ? ከሁለት አንዶቹ ብቻ አላቅም። እኔ በሁለቱም ይሄ ነው ይሄ ነው ብዬ አልፈርድም። እሷ እንግዲህ ሰይፉ ድረስ ሄዳ ነው፣ እሱ ደግሞ በራሱ ፌስቡክ ነው የለቀቀ። አስቡት። በጣም ከባድ ነው። በጣም ያማል። ኩላሊቱን ሰጥቷት ብዙ ነገር የሆነላትን ሰው እሱ ምንም ነገር ሳይኖረው ሲቀር ሲታመም ጥላው ሄደች ማለት ነው። በቃ የሰው ልጅ ይሄ ነው እንዴ! እንስሳዎች እኮ ይደጋገፋሉ። የሰው ልጅ እኮ አሁን መደጋገፍ ቀረ እኮ። ለነገሩ እያየነው አይደል እንዴ? ወንድሙን ወንድሙ እየገደለው ነው። እህቶች እየተደፈሩ ነው። አሮጊቶች ገዳማውያን እየተደፈሩ ነው። ይሄ ይገርመናል እንዴ? ለምን ይገርመናል? ሊገርመን አይገባም። ምክንያቱም እኛ የሰው ልጆች የተባልነው እንስሳ ሆነናል። እንስሳ በቃ እንስሳ የማያስብ እንስሳ ይሻላል እንደውም ቦታ መርጦም ነው። እነዚህ ከብቶች እኔ ብቻ አላቅም እንዴት መናገር ራሱ እንዳለብኝ ማለት ነው። እና የሰው ልጅ የሚባለው ነገር ወደ እንስሳ ተቀይሮ የሰው አስተሳሰብ ለእንስሶች ተሰጥቷል። ውሻ ያበላውን ያጠጣውን አይረሳም። ድመትና ውሻ ብዙ እንስሳቶች እንደዛ ናቸው። የተንከባከባቸውን ሰው ይወዳሉ፣ ያከብራሉ። ሰው ግን ተንከባከብከውም ምንም አልከውም ጭንቅላትህም ላይ ማስቀመጥከውም አበላኸውም አጠጣኸውም ዞሮ ዞሮ ጉድጓድ ይቆፍርልሃል። በቃ አንተን ለመቅበር ማለት ነው። እና በጣም ከባድ ነው። ምን አይነት ደረጃ ላይ ነው ያለ ነው? ምን አይነት ሁኔታ ላይ ነው? አቤቱ ጌታ ሆይ መጨረሻዬን አሳምረው ማለት ትልቅ ነገር ነው። ማርያም ይሄ በጣም ትልቅ ጸሎት ነው። እናቶች ሲጸልዩ መጨረሻዬን አሳምረው የሚሉት እኮ ወደው አይደለም። በእውነት መጨረሻችንን ፈጣሪ ያሳምረው። እኔ እንጃ ደግሞ በምታውቁት በምታምኑት ሰው መከዳት በጣም ያማል። ስብርብር ነው የሚያደርገው። ዳግም እንዳትነሱ ያደርጋል። መጥፎ ነው እና እኔ በጣም ነው ያፈርኩባት ማለት ነው። ምክንያቱም እሱ እንግዲህ በዚህ ደረጃ ብስቁልቁል ብሎ ወርዶ እየተናገረ ነበር ማለት ነው። በጣም ያሳዝናል። እግዚአብሔር ይሁነን አቤቱ ማረን ከማለት ውጭ ሌላ ምን እንላለን? እና እኔ የምለው ሰይፉ ፋንታሁን እሱን ካለበት ፈልጎ እሱንም ማቅረብ አለበት ብዬ ነው እንትን የምለውና ሰይፉ ፋንታሁን እሱንም አቅርቦ ምን ያክል ከውሸት የራቀ ወይም ከእውነት የራቀ ምንድን ነው ችግሩ? እንደዚህ ልትልበት የቻልከው ምንድን ነው? ምን ላይ ሆነህ ነው? ምን አጋጥሞህ ነው? እሷ እኮ እኔ ጋር ቀርባ እንዲህ እንዲህ እያለች ነበር ማለት ነበረበት። ያን ዕለት ራሱ እሷ ብቻዋን ስትመጣ ሰይፉ መጠየቅ ነበረበት። እሱ ለምን አልመጣም ማለት ነበረበት። አልሰማሁትም። ምናልባት አልፎኝ ካልሆነ በስተቀር ለምን ከባልሽ ጋር አልመጣሽም ማለት ነበረበት ማለት ነው። እንደኔ ግን አልፎኝ ሊሆን ይችላል፣ ጠይቆም ሊሆን ይችላል። በደንብ አልሰማሁትም። ለማንኛውም እግዚአብሔር መድኃኔዓለም አቤቱ ልቦና ስጠን፣ የምናስተውልበት፣ የምናገናዝብበት፣ አርቀን የምናስብበት ልብ ስጠን ከማለት ውጭ ሌላ ምንም የምለው ነገር የለም። በጣም ከባድ ነው። ሰይፉ ፋንታሁን አቅርበህ የእሱንም ሀሳብ ልትረዳውና ልታዳምጠው ለህዝቡ ልታደርስለት ይገባል ባይ ነኝ። በተረፈ ሁላችሁም like፣ share እያደረጋችሁ አበረታቱኝ። የአዲስ ቤተሰቦች ደግሞ የምትመጡ subscribe አድርጉኝ ውዶቼ፣ ችግር የለውም ማሮቼ እና subscribe አድርጉኝ፣ በእውነት አሳድጉኝ ማለት ነው። እሺ subscribe እያደረጋችሁ ቤተሰብ ለምትሆኑኝ በጣም አመሰግናለሁ። ክበሩልኝ፣ ክብር ይስጥልኝ።